የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር መቀመጫ የሆነች ሲሆን የሀዲያ ዞን ዋና ከተማም ጭምር ናት። በ1889 ዓ.ም እንደተመሰረተችም ይነገራል። ከአዲስ አበባም በ232 ኪሎ ሜትር ርቀት ላይ ትገኛለች። የከተማዋ የአየር ንብረት ወይና ደጋማ ሆኖ ለመኖሪያ፣ ለንግድ፣ ለመዝናኛ፣ ለኢንቨስትመንትና ለማህበራዊ አገልግሎት ግንባታም ምቹ ከተማ ናት። ከተማዋም የምትገኝበት ቦታና አቀማመጥ ለአዲስ አበባና በዙሪያዋ ላሉ ከተሞች አማካይ ስፍራ ላይ በመሆኑ የትራንስፖርት አማራጮቿም የሰፋ ከተማ ናት። የሆሳዕና ከተማ አሁን ላይ ብዙ ወጪ የተደረገባቸውን የመንግስትና የግል ፕሮጀክቶችን አመርቂ በሆነ ሁኔታ ለመገንባት ጥረት እያደረገች ነው።
በከተማ አስተዳደሩና በህዝቡ ተሳትፎ የምንሰራቸው ማአት ፕሮጀክቶች አሉ። ከነዛ ለአብነት ቢያነሳ አስፋልት እየሰራ ነው። በአሁን ጊዜ በከተማ አስተዳደሩ አቅም 20 ኪሎ ሜትር አስፋልት እየሰራ ነው። ከ20 ኪሎ ሜትሩ ቢያንስ 4 እስከ 5 ኪሎ ሜትር የሚሆነውን ለአገልግሎት ክፍት አድርገናል። በዚህ ዓመት ሙሉ ለሙሉ አገልግሎት እንዲሰጥ የማድረግ ነገር ስራ ላይ እቅድ ይዘን እየሰራን ነው። ይሄ ያለ የደረጃ ማሳደጉን አሁን ጀምረናል፣ እየተሰራ ነው አስፋልት ላይ። ይሄ ስራ ደግሞ ወደ 1 ቢሊዮን ብር ወጪ የሚያወጣ አስፋልት ስራ ነው እየሰራ ነው ያለ ነው። የፌዴራል መንግስትም አንድ 5 ኪሎ ሜትር የውስጥ ለውስጥ ስራ እየሰራ ነው በእኛ ከተማ ላይ። ሌሎች የውስጥ ለውስጥ የኮብልስቶን ሌሎች ስራዎች በአጠቃላይ በህዝቡም ተሳትፎ የሚሰሩ የጠጠር መንገዶች በከተማ ላይ እየተሰራ ነው።
በከተማው ለኮንስትራክሽን ዘርፉ ተገቢውን ትኩረት በመስጠት ሂደትና በማቀላጠፍ ውጤታማነት ላይ በግንባታዎች ዙሪያዎች በየመስኮቹ እየተከናወኑ የሚገኙ ስራዎች ምን እንደሚመስሉ የዘርፉ ነጋዴዎች፣ ባለሙያዎችና የከተማው ነዋሪዎች እንዲህ ሲሉ ያነሳሉ።
እንደ ሆሳዕና ከተማ ኮንስትራክሽን ኢንዱስትሪ በጣም በፍጥነት እያደገ ያለ አካባቢ ነው።
እየተሰራ ያለው ነገር በከተማ ደረጃ አመርቂ ነው ባይባልም አዳሪ ትምህርት ቤቶች፣ ውስጥ ለውስጥ አስፋልት መንገድ፣ ኮብልስቶን እነሱ ያየናቸው ውጤቶች ናቸው።
ህንፃዎች እና አሁን ጥሩ የተገነባ ነው። መንገድም ያው አሁን በየአቅጣጫ ሁሉም ከተማ ውስጥ ለውስጥ ላይ መንገድ እየሰራ ነው፣ አስፋልት እየተሰራ ነው እና አሁን ተሰርቶ የተበላሹ አስፋልቶችም አሁን እንደገና አዲስ አስፋልቶች እየተሰራ ነው። ህንፃዎችም አሁን ጥሩ ህንፃዎች እየተገነባ ነው። አሁን ደስ የሚል ሁኔታ ላይ ነው ያለው።
የሆሳዕና ከተማ የህብረተሰቡን አኗኗር በመለወጥና አመቺ የኑሮ ሁኔታ በመፍጠር ረገድ ተገቢውን የጽዳት፣ የአረንጓዴ፣ የተፋሰስ ልማት ስራዎችን አካቶ ብዙ ስራዎችን እየሰሩ እንደሆነ ይታወቃል። ከነዚህ ስራዎች መካከልም ሆሳዕና ከተማ የጎፈር ሜዳ የህዝብ መዝናኛ ፓርክ በ700 ሚሊዮን ብር በጀት እየተገነባም ነው። ፓርኩ ካለው ስፋትና ሁሉንም የመዝናኛ አይነቶች በአንድ ስፍራ አካቶ የያዘ በመሆኑ በርካታ አገልግሎቶችን ለመስጠት የሚያስችል መሆኑንም ለመታዘብ ችለናል።
የሆሳዕና ከተማ በአረንጓዴ ልማት ለአብነት ከሚጠቀሱ ከተሞች አንዱ ነው። ምክንያቱም ሁሉን አቀፍ multi purpose የምንለውን ፓርክ ያዘጋጁ ናቸው። ፓርካቸው የስፖርት ሜዳዎች አሉት፣ የአሳ ማርቢያ ቦታ አለው፣ ከፍተኛ የሱቆች አገልግሎት የሚሰጥ ደኖችን፣ የረግረጋማ መሬቶችን አካቶ በ90 ሄክታር መሬት ላይ በሰፊው አንድ ከተማ ሊወጣ የሚገባውን ቦታ ለአረንጓዴ መሰረተ ልማት አሳልፎ መስጠቱ ራሱ ከተማው ለአረንጓዴ ልማት ያለውን ቁርጠኝነትና ተነሳሽነት የሚያሳይ ነው።
ግንባታው ለወጣቶች የስራ ዕድል ፈጠራና ለከተማ የገቢ እድገት አጋዥ እንደሆነም ይታመናል። ፓርኩ የሚጠይቀው የግንባታ ወጪም ከፍተኛ በመሆኑ የዓለም ባንክ ፕሮጀክት አካል ተደርጎም እየተሰራ መሆኑንም የስራ ኃላፊዎቹ ገልጸውልናል።
ትልቅ አሻራ የጣለና የከተማው አመራርም ህዝቡም ተባብሮ ከሚሰራበትና የኔ ነው ከሚለው ፕሮጀክት አንዱ እሱ ነው። ወደፊትም ብዙ የስራ እድል የሚፈጥሩ ብዙ ሱቆች አሉ። እዛው ጎኑ ደግሞ የወጣቶች መጻሕፍት ቤትም አስገንብቶ ከተማው ላይ ጉልህ የገጽታ ለውጥ ያመጣ ነው።
የኢፌዴሪ ከተማና መሰረተ ልማት ሚኒስቴር ሪፖርት እንደሚያሳየው በከተሞች ምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር የታቀፉ ከተሞች ወደ 88 ደርሰዋል። ከእነዚህ ከተሞች መካከልም የሆሳዕና ከተማ አንዷ ስትሆን በከተማዋ ውስጥና በዙሪያዋ በኑሮ ደረጃቸው ዝቅተኛ የሆኑ ነዋሪዎችን በመለየት የልማታዊ ሴፍትኔት ፕሮግራም ተጠቃሚም እንዲሆኑ በርካታ ስራዎችን መስራታቸውን ኃላፊዎቹም ይገልጻሉ።
ሴፍትኔት ፕሮግራም በሆሳዕና ከተማ አስተዳደር በ2014 ዓ.ም. ነው የተጀመረው። ቀጥታ ተጠቃሚና ልማታዊ ሴፍትኔት ተጠቃሚ በማለት በሁለት ዋና component ነው በዚህ በሆሳዕና ከተማ አስተዳደር ተጠቃሚ የሆኑት። በቀጥታ እንደ ቤተሰብ ወደ 1728 ቤተሰብ ተጠቃሚ ሆነዋል። Public work ላይ ያሉት ወደ 10,127 ቤተሰብ አባላት ከዚህ ይጠቀማሉ።
በሁሉም ክልሎች የሚገኙ ከ88 ከተሞችን ያቀፈ ነው። በአጠቃላይ ወደ 1.7 ሚሊዮን ዜጎች የምግብ ዋስትና የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት ተጠቃሚዎች ናቸው።
የፕሮግራሙ ዋና ዓላማ ከድህነት ወለል በታች የሚገኙ ዜጎችን ከድህነት ማውጣትና በዘላቂነት ኑሯቸውን ማሻሻል ሲሆን ከዓለም ባንክ ከተገኘ የብድርና ከመንግስት በጀት ከተበረከተ ድጋፍ ለበርካታ ዜጎች በተለያየ ዙር የምግብ ዋስትናና ልማታዊ ሴፍትኔት ፕሮግራም ተጠቃሚ እንዲሆኑም ተደርጓል።
ይህ ፕሮጀክት እንግዲህ በጣም ዘርፈ ብዙ component ወይንም ማዕቀፍ ያለው ፕሮጀክት ነው። ሌሎችም የኢትዮጵያውያን ብቻ ሳይሆን ኢትዮጵያዊ ያልሆነውን ዜጋ ጭምር የሚያቅፍ ነው።
ከዚህ በተጨማሪ ደግሞ ከስራ ሰዓት ውጪ ተጨማሪ ገቢ የሚያስገኝ ስራ ይሰራሉ። በዚህ ላይ ያው role model የሆኑ፣ ለምሳሌ አንዲት እናት በደረቅ እንጀራ በመጋገር የሴፍትኔት ስራዎችን ሰርታ ከመጣሽ በኋላ የራሷን ገቢ እያሻሻለች፣ ቤቷን እያሻሻለች ያለበት ሁኔታ ነው ያለው።
ፕሮግራሙም ተጠቃሚ ከሆኑት መካከል በሆሳዕና ከተማ ያገኘናቸው አንዲት እናት እንጀራ በመጋገርና በመሸጥ ላይ የተሰማሩ ሲሆን የተደረገላቸውንም ድጋፍ እንዲህ ሲሉ ይገልጹልናል።
ሴፍቲኔት ጊዜ ተጠቃሚ ከሆንኩ ይሄ ሶስተኛ ዓመት ይዣለሁ። ቀን ሴፍቲኔት ተጠቃሚ ከሆንኩኝ ወዲህ ሰው ቤት እንጀራ ከምጋግርበት መጥቼ በሴፍቲኔቱ የወር ገንዘብ ከመጠበቅ ተጨማሪ ስራ መፍጠር አለብኝ ብዬ ጤፍ በዱቤ አመጣው። በዱቤ አንጥቼ ጤፍ 20 ኪሎም 25 ኪሎም ነበር ማመጣው። አሁን ግን 150 ኪሎ ነው ማመጣው። አሁን 150 ኪሎ አመጣለሁ፣ በሳምንት ጨርሳለሁ። አልቆብኝ እንደውም ሌላ ተጨማሪ ገቢ የማመጣበት ጊዜ አለ። ከዛ በሴፍቲኔቱ ገንዘብ ደግሞ ልጆቼን አስተምራለሁ። ቤት ኪራይም አለብኝ 2000 ብር የቤት ኪራይ ከፍላለሁ። ልጆቼ ይማራሉ። ሴፍቲኔቱን በመስራቴ ተጠቃሚ ነኝ። በቀን ተረካቢ ካገኘው እስከ 300 400 ያዙኛል። በትዕዛዙ መሰረት አስረክባለሁ። የቀረውን ደግሞ ቤት ውስጥ እንደዚህ ጋግሬ አስቀምጣለሁ። መጥተው የሚወስዱ ደንበኞች አሉ። እስከ ማታ ይሄ እንጀራ አይበቃም፣ ያልቃል። በዚህ ነው የምተዳደረው። እንጨት በጣም ከባድ ነው። 200 እንጀራ አይጋግርም የሺህ ብር እንጨት። ይሄንን ነገር እንቅረፍ ይቀረፍላቸው የሚል ሰው ቢኖረኝ ቢያግዘኝ የኤሌክትሪክ ምጣድ ቢኖር ይሰራል። ከጭሱም ከእንጨት ወጪም ራሴን ደግሞ ከመልኬ መጥቆር ጥላሸት ከመምሰል ይታደገኛል። በንጽህና ነው የሚሰራው ኤሌክትሪክ። እቁብ ገባለሁ፣ እንዲህ ለልጆቼ ለትምህርት ቤት ከፍላለሁ። እንደገና ኑሮዬን ለማሻሻል በምሰራው ስራ ላይ ተደራቢ እኔ ራሴን መለወጥ አለብኝ። እንድለወጥም ነው ፕሮጀክቱ እየለፋ ያለው አይደል? መቀየር ስላለብኝ እንድቀየር የሚያስፈልገውን ነገር ሁሉ አደርጋለሁ።
በከተሞች መልሶ ማደስ የተሰሩ ስራዎችና የተገኙ ውጤቶች የከተማ ድቀትን ወይም እርጅናን እንዴት እየተከላከሉ መሆኑን ቅኝት አድርገን ነበር።
ከተማችን የመልሶ ማልማት ስራዎችን ሰርተናል። እኛ የተጠቀምነው በቀደም ሲል መሀል ከተማ ላይ የነበሩ ቤቶችን የሚገባቸውን ምትክ ቦታ በመስጠት በቦታው ላይ ደግሞ የሚገነቡ ህንፃዎች በጣም የተሻሉና ለከተማ ውበት የሚሰጡ እንደሚሆኑ ወደዛ ደረጃ ያስተላለፍንበት ሂደት አለ።
እነዚህን area ዎች በመንግስት ይዞታነት የነበሩ የቀበሌ ቤት ተብሎ በድሮ ተለምዶ የሚጠሩ area ዎችን ለትልልቅ ኢንቨስትመንቶች እየሰጣን area ዎችን የመቀየር ነገር እየተሰራ ያለበት ነገር አለ። ምናልባት center ከተማ አደባባይ አካባቢ እንኳን ቢታይ በጣም የበሰበሱ ቤቶችን ይታያልና እነዛ ላይ intervention ወስደናል። ዘንድሮ ብዙ area የማስለቀቅ ስራ ሰርተናል። ስናስለቅቅ ደግሞ ደንቡን ተከትለን ነው።
በቤቶች ልማት ዘርፍ በክብር ተሰናብተው የመጡ የሰራዊት አካላትን ለብቻ፣ መምህራንን ለብቻና መደበኛ ነዋሪውን ደግሞ ለብቻ በመለየት በማደራጀት እንደዚህ አይነት ቤቶችን በጣም በስፋት የተደራጁ ማህበራት አሉ። ለነሱም አሁንም ዝግጅት እያደረግን ያለ ነው። በማህበረሰቡ በኩል በዚህ ዘርፍ ለሚሰጠው አገልግሎት በጣም ደስተኞችና መንግስትንም የሚያግዝ ክንድ ያለው ህብረተሰብ ነው ያለው።
በተለይ ደግሞ ለመምህራን ተብሎ ይህ እድል መመቻቸቱ በጣም አስፈላጊ ነገር ነው። Because መምህራን ድጋፍ የሚያስፈልጋቸው ናቸው። እንደዚህ አይነት እድል አግኝተው እንዴት አሁን ራሱ እንኳን ሌሎችም ከዚህ ቢያገኙ የተሻለ ነው። Normally አሁን ያገኙት ራሱ ማለት ነው ሞራላቸው በጣም እንትን ነው፣ ደስተኛ ናቸው። በጣም ተጠቃሚ ነን። ከቤት ኪራይ መትረፋችን መንግስት ይህን በማድረጉ በጣም ደስተኛ ነን።
በመላ ሀገሪቷ ማለት በሚቻል ሁኔታ የውሃ ችግር በህብረተሰቡ ዘንድ ጎልቶ ሁሌ የሚነሳ ጥያቄ ነው። ከሀገራችን ዋና ከተማ አዲስ አበባን ጨምሮ በርካታ የክልል ከተሞችም የዚህ ችግር ተጠቂ ናቸው። እኛም በሆሳዕና ከተማ ስንንቀሳቀስ ይህንን የንጹህ መጠጥ ውሃ አቅርቦት ችግር ነዋሪዎቹም አንስተውልናል።
አሁን እኛ በምኖርበት ሰፈር ላይ በሳምንት አንድ ነው ውሃ የሚመጣ፣ ይሰራ ምናምን ከሌላው ቦታዎች ላይ ተቆፍሮ ውሃዎችም አሉ። ያ ውሃ ይሰራ የሚል ተስፋ አለን እንጂ የውሃ ችግር በጣም ይስተዋላል።
የውሃ ፕሮጀክት ከዚህ በፊት ያለው በትንሹ ታስቦ የታሰበ የውሃ ፕሮጀክት ነበር። ይህንን የማስፋት ስራ እየሰራን አለን። ማስፋት ስራው ምናልባት ወደ 100 ሊትር per second የሚያመነጨውን ፕሮጀክቶች እየሰራን ነው። ይሄም ስራ ምናልባት እንደ ውሃ የያዝነው ወደ 530 ሚሊዮን ብር ነው። Phase አለው። የመጀመሪያውን phase 250 ሚሊዮን phase ኡን ነው እየሰራን ያለ ነው እና ህዝቡ ያነሳቸውን ጥያቄዎች እኛ ምንክደው አይደለም አለ። እኔም አንስቼዋለሁ። የከተማ ስፋቱና እድገቱ የተመጣጠነ አይደለም። ከተማ በጣም ሰፍቷል። ፎቆችን፣ ሌሎች ነገሮችን በደንብ እናያቸዋለን። ግን ይህን ባየነው ልክ መንገድ መሰረተ ልማትን በደንብ አናይም። የማብራት ዝርጋታውን በደንብ አናይም። ውሃም ላይ ቅድም እንዳወራሁት ብዙ ካለው ህዝብ ጋር ስታንዳርዱን የጠበቀ አይደለም። እነዚህ ህዝቡ የሚያነሳቸው ጥያቄዎች በተገቢነት ትክክልም ናቸው። ነገር ግን ይሄንን ለመፍታት የምንሄድበት ርቀት ላይ ደግሞ ህዝቡ እያገዘን ያለው ነገር ጥሩ ነው። ይበልጥ እገዛ የሚጠይቅ ነው። እየፈታን እንሄዳለን። ከተማ አስተዳደሩ እቅድ ይዞ እየሰራ ነው። የህዝቡን ጥያቄዎች ትንሽ እፎይታ የምንሰጣቸው ነገሮች ይኖራሉ። ፌዴራል ሚኒስትሩ የሚያግዛቸው ነገሮች አሉ። ክትትሉ ከፍ ያለ ነው። በተለይም UIDP ላይ ያሉ ፕሮጀክቶችን በየጊዜ እነ UIDP ላይ ያሉ ፕሮጀክቶች አፈጻጸም፣ ክትትል፣ ድጋፉ ለእኛም ሌላ ትምህርት የሚሰጥ ነው። በጣም follow up ያለበት ነገር ነው። በዛ concern እነሱ follow up ስለሚያደርጉ እኛም ትክክለኛውን ስራ ሰርተን ለማሳየት የምንሰራቸው ነገሮች ነበር። የ UIDP ፕሮጀክት ስራ ላይ ቀድሞ የነበረውና 2015 ላይ የነበረው አፈጻጸም የእኛም የተለያየ ነው። ድሮ በጣም roll እያደረግን የምንሰራቸው ነገሮች ነበሩ። 2015 ላይ ሚያዝያ ላይ ነው complete ሁሉንም ስራ የጨረስነው።
እግረኛ መንገድ የለም። አሁን ከቅርብ ጊዜ ወዲህ ነው ቤት ፈርሶ ምን ብሎ መንገድ ሰፍቶ እንደዚህ የሆነ እና ያ እንደዚህ እንዳልሽው የአካል ጉዳት መንገደኛ የለም። የእግረኛ መንገድ ችግር ባለ አሁን ሰው አስፋልት ነው የሚሄደው፣ አስፋልት መንገድ ገብቶ ነው የሚሄደው። የእግረኛ መንገድ የለም። ያ በጣም ተጽዕኖ እያደረገ ነው። አሁን ደግሞ ሰው ራሱ ከአስፋልት ውጣ ቢባል ራሱ ለመውጣት እንኳን ፈቃደኛ አይሆንም።
አልለመደም። ያ የእግረኛ መንገድ ካልሆነ የተነሳ ነው። ስለዚህ ያ ታሳቢ ቢደረግ ይሻላል።
ቆሻሻ የምናደርግበት የለም። ቢያንስ እንኳን ከተማ ላይ ያው መኪኖች እየዞሩ ምናምን ቆሻሻ ይሰበስባሉ። እዚህ ግን መኪናም አይገባም። የመንገድ ችግር አለ። መብራት ተስተካክሎልናል። አሁን ለምሳሌ በቅርቡ ነው የወለድኩት። አምቡላንስ አተን ክረምት ነበረ፣ በጭቃ ነው በእግር የወጣ ነው ማለት ነው። እንደዛ አይነት ነገሮች ያ ደግሞ እንዲሆን ዋናው ደግሞ መንገድ ነው። ስለዚህ የመንገድ ችግራችን ተፈቶ አምቡላንስ ገብቶልን እናቶች በሰላም እንዲገላገሉ እንዲደረግልን እንፈልጋለን።
መስተካከል አለበት የምንላቸው ነገሮች እግረኛ walking ማድረጊያ መንገዶች፣ ወጣቱ የሚዝናናበት ማዘውተሪያ፣ እግር ኳስ መጫወቻ ሜዳ፣ ወጣቱ ጊዜ የሚያሳልፍበት ቦታ፣ የውስጥ ለውስጥ መንገዶች በአስቸኳይ ቢያልቁ የተሻለ ነው ብዬ አስባለሁ።
አካል ጉዳተኛ አይደለም ጤነኛ ሰው የማይሆን ነው። ህንፃዎቹ ሲሰራ ራሱ parking አይታሰብም። ሰው ከህንፃ ከመስራቱ በፊት ቀድሞ ለ parking ነበር የሚያስበው። ግን እዚህ አካባቢ እኔ አላየሁም። አሁን እኮ ከሌሎች ከተሞች ስናነጻጽር ስለ parking ምንም ታሳቢ አያደርግም ሰው። ብዙ ፎቆች ላይ ሊፍት እንኳን ያልተገጠሙ ናቸው። ሊፍት ራሱ ያሉት ፎቆች አሁን የተወሰነ ፎቆች ነው። ያን ሁሉ እንኳን ታሳቢ ማድረግ አለባቸው። ሲሰራ ራሱ ብረት በምን አይነት ብረት ነው፣ ሲሚንቶ በምን አይነት ሲሚንቶ መስራት አለበት ብሎን ነገር ራሱ ታሳቢ ማድረግ አለባቸው። በተጨማሪ ለአካል ጉዳተኞች ለመግቢያና ለመውጫ የሚሆን ወይ ሊፍት የሚሆን ካልሆነም ደግሞ በእግር የሚወጡበት ቢመቻቻ ጥሩ ነው ብዬ ነው የሚያስበው። እነሱ ቢከታተሉ ቢጠይቁ ይሄ እንደዚህ መሆን አለበት ብሎ ባለሙያም ቢያማክሩ፣ ባለሙያ ቢቆጣጠር፣ ባለሙያ ቢያይ እንደዚያ አይሆንም ብዬ ነው የሚያስበው። የሚቀጡበት አግባብ ያለ አይመስለኝም። ግን እንደዚያ ነገር ሲከሰት እኔ አላየሁም።
የከተማ ላይ የተጀመሩ መንገዶች ቢያልቁ፣ በቅርቡ የተጀመሩ ህንፃዎች ታሳቢ ባደረገ መልኩ፣ parking ታሳቢ ባደረገ መልኩ እየሰሩ ነው። የሌላቸውን በማስፋፊያ መንገድ ሌላ parking ለመጠቀም እየሞከሩ ነው። እሱና መጀመሪያ መንግስት እንዲህ አይነት ነገሮችን ግንባታ ፍቃድ ሲሰጥ parking ሁሉ ነገር ያሟላ ነገር ሆኖ አይቶ እሱን ነገር እንትን ቢል ፍቃድ ቢሰጥ ጥሩ ነው ብዬ አስባለሁ።
አብዛኛው ጊዜ እኛ ከተማ ላይ back area እያለ ፊት ለፊት ይሰራል። በጣም ያ ለከተማ እድገቱም ለ parking አሁን ሆቴል ላይ ትልቅ ሆቴል ሆኖ parking ኡ የለውም። ሆቴሉ ግን ውስጥ ስትገቢ የተሻለ፣ ይሄ ከዲዛይን ጋር እና ከግንዛቤ ጋር ችግር የመጣ ነገሮች ናቸው። እነዚህን ለመቅረፍ አሁን ባለው ሂደት እየተሰሩ ያሉ ስራዎች ከአስፓልቱ በግራም በቀኝም 10 10 ሜትር ክፍት አድርገናል። ያ ብዙ ግንባታ የነበሩ ቤቶችን አፍርሰን ነው ከህዝቡ ጋር ተስማምተን። ሆሳዕና ከተማ በእድገቷ ልክ፣ ባደገች ልክ፣ ዛሬ በምናያት ልክ፣ በሰፋች ልክ ይሄን እድገት የሚያመጣጥን የመሰረተ ልማት ክፍተት አላት። ይህንን ክፍተት ለመሙላት በተለያዩ ሂደቶች ሌላ እገዛ እስካሁን ባይኖርም ከዚህ በኋላ ምናልባት ክልሉም ፌዴራል መንግስትም ሊያግዘን ይችላል የሚል ተስፋ ይኖረናል።
የፌዴራል መንግስት ከሆሳዕና አዲስ አበባ የሚወስደው መንገድ especially ብዙ አመት ሆኖታል። ጥገና በተደጋጋሚ ጥገና ይደረግለታል፣ በተደጋጋሚ ይበላሻል። አንደኛ መኪኖችን ለወጪ እየዳረጋቸው ነው። መኪኖች ቶሎ ይበላሻሉ። ህዝቡንም በጤና ጉዳይ ኩላሊት ታማሚ የሆኑትን ሰዎች ምናምን መንገዱ አመቺ ስላልሆነ ለተደጋጋሚ accident ምናምን እየዳረጋቸው ስለሆነ መንግስት እሱ የፌዴራል መንግስት እሱን ነገር ቢያስብበት ጥሩ ነው ብዬ አስባለሁ።
ድጋፉ ግን መታከል አለበት። እንዳያችሁት በፌዴራል መንግስት የሚመጣው አለም ገና እስከ ወላይታ የሚሄድ መንገድ አለ። የእኛንም ከተማ አልፎ ነው የሚሄደው። እኛ ከተማ ላይ ሲታዩት ያ መንገድ ፒስታ መንገድ ነው የሚመስለው፣ አስፋልት አይመስልም። ስለዚህ ይሄ ደግሞ የከተማን እድገት quality ንም ንጽህናንም ችግር ውስጥ የከተተ ነው። በፈለግን ጊዜ ፈለግንበትን area ልንሄድ የምንችል ጊዜ ራሱ የሚበላ ነውና ፌዴራል መንግስቱም እዛ ላይ ትኩረት ሰጥቶ መስራት አለበት።
ግንባታ ፍቃድ ሲሰጥ ያን ነገር መንግስት ቁጥጥር፣ የመንግስት የኮንስትራክሽን ፍቃድ ባለስልጣናት ቁጥጥር አድርገው እንደዚህ አይነት ነገሮችን ቢከታተሉ ጥሩ ነው ብዬ አስባለሁ። የተጀመሩ ፎቆች እንዲህ መሀል ላይ ሲቀሩ አንድ ለወጪ ለብክነት፣ ሁለት ደግሞ quality ሳይኖራቸው strength ሳይኖራቸው ሰርቶ ለአደጋ ምናምን ሊያጋልጥ ስለሚችል መንግስት እርምጃ እንዲወስድ።
አሁን ከፍቃድ አሰጣጥ ጋር ተያይዞ አንድ ሰው መጥቶ apply ማድረግ ነው፣ ዲዛይን ማቅረብ ነው። ፕላኑን አሰርቶ ያለውን ነገር ይዞ ይመጣል። ሙሉ ነገር አሟልቶ ተገምግሞ ያንን አጽድቆ መስጠት ነው።
የኮንስትራክሽን ኢንዱስትሪ መረጃ ሰፊ የሆነ ክፍተት አለብን እንደ ሀገር።
አብዛኛው code standard ኦቻችን ከዓለም ቀድተን ነው የምናመጣቸው። ግን እኛ 13 ወር ፀሐይ አለን። አብዛኛው ደረቅ መሬት ነው። በረዶ የለብንም። Snow ብዙ የለብንም። የ earthquake ነው ችግር ያለብን። ስለዚህ ይሄን ታሳቢ ያደረገ የራሳችን code standard፣ ለራሳችን የሚመች የሰው ኃይል ስምሪትና ስልጠና፣ የራሳችን የሆነ ኩባንያዎች ማልማት ይጠይቀናል። ኩባንያዎቻችንን ስናስብ አብዛኛው ኩባንያዎቻችን የቤተሰብ ኩባንያዎች፣ አብዛኛዎቹ ደግሞ ኪስ በማተቤ ናቸው። ዝም ብለው ማህተም ይዘው ኮንትራክተር ፍቃድ አውጥተዋል፣ ግን ለኢንዱስትሪ የሚመጥን አቅም የላቸውም። ይህ አቅም ባለመኖራቸው የውጭ ኩባንያዎች ሀገራችን ውስጥ እየገቡ ትልቁን ሀብት እነሱ ናቸው እየወሰዱ ያሉት። So እነዚህን ኩባንያዎቻችንን አቅም መገንባት አለብን። አቅም ስንገነባ ደግሞ ወደ corporate level ሀሳብ መምጣት አለባቸው። ያላቸውን እውቀት፣ ያላቸውን ሀብት አሰባስበው ወደዚህ መምጣት አለባቸው። ይህን ሊደግፍ የሚችል ጥናቶችን አጥንተናል።
የግንባታ ግብዓቶች የግብይት ሰንሰለቱ ላይ እንቅፋት በመፍጠር የዋጋ ንረት እንዲባባስ በሚያደርጉ ህገወጥ ደላላዎችና ነጋዴዎች ላይ አስተዳደራዊ እርምጃ እንዴት እንደሚወስዱና አምራቾች ምርታቸውን ለሸማቹ በቀጥታ የሚያቀርቡበትን ገበያ በማስፋፋት በሸማቾች ማህበራት አማካኝነት እንዲቀርቡ በማድረግ የዋጋ ንረቱን ለማረጋጋት በርካታ ስራዎች እንደተሰሩና እየተሰሩ መሆናቸውም ተገልጾልናል።
የግንባታ አቅርቦት ላይ ብዙም ችግር የለም። ሲሚንቶ ላይ በጣም ትልቅ ችግር አለ። በሚፈለግበት ሰዓት አይገኝም። የሲሚንቶ ዋጋ መናር፣ ሲሚንቶ እያለ ነጋዴው የመደበቅ ስራ፣ መንግስት ቁጥጥር እንዲሰጣቸው ካራጋቸው አካላት ጋር በመሆን ሲሚንቶ ሰው በጊዜና በወቅቱ እንዳያገኝ፣ ሲሚንቶ በ store በመደበቅ ሰው እንዳያገኝ የማድረግ ችግር አለ። በብረት ጉዳይም ብዙ ችግር አለ።
አሁን ከአምራቹ ጋር እኛ አንገናኝም። አሁን የምናገኘው እኛን ከሌሎች ከነጋዴዎች ነው እንጂ የምናመጣው ከአምራቾች ጋር ከኛ ጋር ግንኙነት የለንም። እነሱ እኛ እናመጣለን ብንል ራሱ ከነሱ ማግኘት አንችልም።
አሁን ባለበት ነባራዊ ሁኔታ totally ከየትኛውም ልክ እንደ ማንኛውም product በነፃ ገበያ ላይ እንዲውል ተደርጎ shortage ኦች ሲኖሩ፣ ጉድለቶች ሲኖሩ ከሚመለከተው ክፍል ጋር የተለያዩ ተግባቦቶችን እየፈጠርን፣ እንደ መዋቅር ግን እንደ ንግድና ገበያ ልማት መምሪያ የትኛውም አይነት ምክንያታዊ ያልሆኑ ዋጋ ጭማሪዎች ሲኖሩ ይህንን ቁጥጥር የማድረግ የእርምት እርምጃዎችን በመውሰድ በርካታ ስራዎችን እየሰራ እንገኛለን ማለት ነው።
አዎ እነሱ መጥቶ ይጠይቃሉ። አንዳንዴ ምን እንደሚያስፈልገን እና በምን ላይ ችግር እንዳለና ምን ማድረግ እንዳለባቸው መጥቶ ይጠይቃሉ። ሌላ ከዛ ያለፈ ድጋፍ ምናምን የሚያደርጉት ድጋፍ ብዙም እስካሁን የነው ነገር የለም። ብዙም መፍትሄ ባይኖርም እንደዛ ነገር አለ። እኛም እቃ ስናመጣ ከዛም እንደዚህ ጥንቃቄ አድርገን ነው የምናመጣው። ጥራት እኮ ያለው የትኛው እንደሆነ፣ የሚቀንሰው የትኛው እንደሆነ፣ ጥራት በጨመረ ቁጥር ዋጋም ከፍላል። በዛ ሁኔታ ዋጋ እንደዚህ የሚቀንሰው እንዳይላከ፣ እንደዚህ አይነት እቃ እንዳይመጣ፣ ጥራት አለው ይሄ ይሄ ምጣ ብለን እዛ ትእዛዝ ስንሰጥ እንደዚህ አይነት እንትን ነው የሚልኩት።
አንድ ህንፃ መሳሪያ ወይንም ሲሚንቶ አቅርቦት ላይ ህጋዊ ፍቃድ አውጥተው የሚሰሩ ነጋዴዎች ሲያመጡ ቀጥታ የዋጋ ዝርዝራቸው እንዲለጠፍ እናደርጋለን። የሚያረጋግጠው የንግድና ገበያ ልማት ጽሕፈት ቤት ነው። ስለዚህ በተለያዩ አጋጣሚዎች ድንገተኛ ክትትል ይደረጋል።
የኮንስትራክሽን ኢንዱስትሪ ግብአትን በተመለከተ እየሰራን ያለው በስፋት እቅድ ላይ ተቀምጦ አንደኛው የምናበረታታበት መንገድ ከዚህ በፊት አብዛኛው ዲዛይኖቻችን ከውጭ ግብአቶችን የሚቀበሉ ግንባታዎች ናቸው። አሁን ብዙዎቹ finishing material ኡ ከውጭ የሚቀበል ነው። አብዛኛው construction design ሲደረጉ የውጭ ግብአቶችን እንዲቀበሉ ነው የሚያደርገው። እንግዲህ የተለያየ ምክንያት አለው። አንዳንዱ አገሩም ውስጥ ግብአቱ እያለ፣ ማጠናቀቂያው እያለ የ foreign currency ማግኛ መንገድ አድርጎ ዲዛይን ያደርጋል። የሀገር ውስጡን ግብአት የሚጠቀም አለ። አንዳንዱ ደግሞ ሆን ብሎ luxury ነገር ከራሳችን እድገት ጋር የሚሄድ ነገር ማድረግ ሲገባ የማይደረጉ ነገሮች ዲዛይን አድራጊዎቹ ጋር የተደረጉ ነገሮች አሉ። ስለዚህ ይህንን በጥብቅ discipline regulate እያደረገ
እነዚህን ድንገተኛ ክትትል እያደረግን መዋቅሩ ካረጋገጠ ውጭ ሌሎች የዋጋ ጭማሪዎች ሲኖሩ ህጋዊ ወይንም ትክክለኛ የሆነ የኢኮኖሚ በቂ ምክንያታዊ reason ሳይኖራቸው የሚጨምሩ ከሆነ እርምጃዎችን እንወስዳለን። የማስተካከያ እርምጃዎች እየተወሰደ ይሄዳል ማለት ነው። በቀጥታ ከ company ው ተነስቶ product ኡ በቀጥታ እዚህ እስኪደርስ ድረስ በርካታ ምክንያታዊ ያልሆኑ ጭማሪዎች ናቸው ያሉት። ይህንን ደግሞ አገር አቀፍ ችግር ነው፣ ውይይቶችን ይጠይቃል። ሌሎች የአሰራር ስርዓቶችን መዘርጋት ያስፈልጋል። ከህግ ማዕቀፍ ጋርም ተያይዞ ያሉ ነገሮችን በደንብ አበጅቶ እነዚህን ሰዎች ለይቶ የማውጣትና ቢቻል ቢቻል አቅርቦት ላይ ህጋዊ ፍቃድ ኖሯቸው እየተንቀሳቀሱ ያሉት ከ company በቀጥታ አምጥተው ለህብረተሰቡ የሚያደርሱበትን ሁኔታዎች የሚመቻቹበት አግባብ ቢሰራ ባይነን እኛም እንደ ንግድ መዋቅር ማለት ነው።
እነዚህን ሀገራዊ ፋይዳ ያላቸው ፕሮጀክቶች በፍጥነት፣ በጥራትና በተያዘላቸው በጀት ለማጠናቀቅ ግን ማነቆዎች ማጋጠማቸው አልቀረም።
አንዱ ተግዳሮት የኮንስትራክሽን ዋጋ ንረት ነው። ከተሞች ላይ በጣም ትልቁ ተግዳሮት የሚባለው መሬት እጥረት ነው። እንደዚህ ክፍት የሆኑ ቦታዎች ስለማይገኙ በተለይ የካሳ ክፍያ afford ካለማድረግ የተነሳ በዚህ በማህበር መሬት ዙሪያ ላይ በጣም የወዘፈ ችግር ነው ያለው።
ሀገራዊ የሚሆን ውጫዊ ምክንያቶች ነበሩ። ከፍተኛ የሆነ እጥረት ነበረ። ይህንን ጉድለት መነሻ በማድረግ መንግስት አንድ ጥሩ platform አዘጋጅቶ ነበረ። በመንግስት ልማት ድርጅቶች አማካኝነት ለመንግስት ፕሮጀክቶችም ይሁን ለግለሰብ የተለያዩ ግንባታዎችን ለሚያደርጉ የህብረተሰብ ክፍሎች ተደራሽ ይደረግ ነበር። እንደ ሀዲያ ዞን ሁለት የመንግስት ልማት ድርጅቶች ነበሩ። አንደኛው ወንዶ ኩባንያ ነው፣ እዚህ ሆሳና ላይ ያለ branch ነው። ሌላኛው የሀዲያ ልማት ማህበር ነው። በእነዚህ አማካኝነት የኮንስትራክሽን መምሪያና የንግዱ ሲያረጋግጡ እዛው ባለሙያዎች ጭምር involve አድርገው የአቅርቦቱን ሂደት በዛ አይነት ነገር ሲደረግ ነበረ።
ትልቅ ኩባንያዎችን የማቋቋም ችግሮች ሊፈቱ የሚችሉ አገር ውስጥ ያሉ ደግሞ የ scrap ብረቶችን ለኢንዱስትሪዎች መስጠት፣ አሁን ይሄ ባቡር ሀዲድ፣ የቀድሞ የባቡር ሀዲዶች፣ ሌሎች ሌሎች ነገሮችን አገር ውስጥ ያሉ የተከማቹ ብረቶች ወደ ለአምራች ኢንዱስትሪው የመስጠትና ያንን እንዲያቀልጡ በማድረግ በተለያየ ድጋፍ የ financial ም ሌላም ሌላም ድጋፍ በማድረግ አገር ውስጥ ያለውን ምርት ለማሳደግ በከፍተኛ ጥረት በርብርብ እኛ ብቻ ሳንሆን ሌሎች ተቋማቶች ትልቅ ተሳትፎ እያደረግን ነው። ብዙም ለውጦች እና እንቅስቃሴዎች አሉ።
በሀገራችን ውስጥ 2000 እና ከዚያ በላይ ከተሞች እንዳሉ ይታወቃል። ከነዚህ ከተሞች ውስጥም አብዛኞቹ ከተሞች የግንባታ ኮንስትራክሽን ግብዓት አቅርቦት የትስስር ሰንሰለታቸውና የግንባታ ተቋራጭ ድርጅቶችና ደረጃቸው ቁጥጥር አግባብነት እምብዛም እንደሆነ በባለሙያዎችም በስራ ኃላፊዎችም ይገለጻል።
ኮንስትራክሽን ግብዓቶች ክትትል ላይ ትስስር በመስራት ሂደት ላይ ያሉ እኛ አካባቢ በጣም ድክመት ያለ ነው፣ የማይካድ ነገር ነው። ብዙ ጊዜ outsource ነው የምናደርገው። እኛ ጋር ይህንን ክትትል ድጋፍ አድርገን በዚህ ትስስር አለ የምንላቸው ጥቂት ነገር ነው። እኛው በእኛው የምናደርገው ትስስር ቀጥታ የምናደርጋቸው ብዙ አይደሉም፣ ግን እገዛዎች የምናደርጋቸው ነገሮች አሉ። የመጻጻፍ ካሉ ከመንግስት ድርጅቶች ጋር ተጻጽፈን connect የምናደርጋቸው ነገሮች አሉ።
አሁንም ያልተሻገርናቸው ብዙ ነገሮች ይጠይቃል። በየደረጃውም አገሬ ብሎ ወዶ ሙያውን አፍቅሮ ከዕለት ጥቅም ይልቅ ለትውልድ ተሻጋሪ ግንባታዎችን ገንብቶ የማሻገር ጉዳይ አስፈላጊም ነው፣ የሚቀረንም ጉዳይ ነው። እንግዲህ ከዚህ በፊት የተገነቡ ለ100 ዓመት በላይ የቆዩ አባቶቻችን የሰሯቸው ፕሮጀክቶችና ግንባታዎች አሉ። ያንን እሳቤ ማምጣት አሁንም ጉድለት አለ፣ ግን ስራ ይፈልጋል።
ኮንስትራክሽን ኢንዱስትሪ ካላደገ በቀር ከተማ አንዳው ውበቷም ሊያድግ አይችልም።
የከተማ ንጽህና የሚጀምረው ከራስ ነው። አንድ ቆሻሻ ባለመጣል፣ ሁለት የሚጥለውን በማስተማር፣ ሶስት ደግሞ ካልሆነም ለህግ አካላት በማሳወቅ እና አንድ ላይ ሰብሰብ community active community የምንለው በመሰብሰብ የሆነ concept የጋራ የሆነ ትምህርት በመስጠት እነሱ በማስተማር የከተማ ንጽህና ማስጠበቅ ይቻላል።
ህብረተሰቡ በዛ ላይ አሁን እንትን አይቶ ዝም ከማለት ቢያወራ፣ አስተያየት ቢሰጥ፣ ይሄ እንደዚህ መሆን አለበት፣ እንደዚህ መሆን የለበትም የሚለውን ነገር ቀረብ ብሎ ቢናገር፣ ይሄ ይስተካከል ብል ህብረተሰቡ ነገም ተጠቃሚ እሱ ስለሆነ በዛ ነገር ላይ ህብረተሰቡን ቢያወራ።
ሸማቹ የህብረተሰብ ክፍልም ምንም አይነት ቅሬታ ሲኖርበት እንዲህ አይነት አሳሳች የሆኑ ወይንም ደግሞ ምክንያታዊ ያልሆኑ የዋጋ ጭማሪዎች ሲኖሩ መረጃውን ለንግድ መዋቅር በመስጠት ትብብር እያደረጉ በአጠቃላይ የእርምት እርምጃዎችን በሕግም በአስተዳደርም እርምጃዎችን እየወሰድን የምንሄድ ይሆናል ማለት ነው።